ኢትዮጵያ በግዙፍ የኢኮኖሚና ፖለቲካዊ ሂደት ላይ እመርታዊ ለውጥ በማምጣት ላይ ትገኛለች። እያስመዘገበች የምትገኘው ለውጥ ደግሞ ዓለም ከሚጠብቀው በላይ ሆኖበታል። ዓለም ጥቃቅን ለውጥ ላይ ሲጠብቃት፣ ኢትዮጵያ ግን በስፔስ ሳይንስና በድሮን ቴክኖሎጂ ላይ እየተጠበበች ነው። ዓለምን እያስደመሙ ከሚገኙ የድሮን ቴክኖሎጂ ስራዎች መካከል ጠቅላይ ሚኒስትር አብይ አህመድ የጎበኙት የኤሮ አባይ የድሮን ማምረቻ ይገኝበታል። በዚሁ ጉብኝታቸው ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በኢኮኖሚ እመርታ ከሚያሳዩ በጣት ከሚቆጠሩ ጥቂት የዓለም ሀገራት መካከል አንዷ መሆኗን ገልጸው፣ የጀመረችውን የእድገትና የብልጽግና ጉዞ ቀጣይነቱን ማረጋገጥ የሚቻለው ኢኮኖሚውን በወታደራዊ አቅም እያስደገፉ መሄድ ሲቻል መሆኑን ገልጿል።
አንድ ሀገር ከሚያቆማት ምሰሶዎች መካከል አንደኛው የኢኮኖሚ ለውጥ ነው። በኢኮኖሚ አሁን በጀመርነው ሪፎርም እየተከፋፈተ ስለሆነ ገበያችንም ኤክስፖርታችንም በከፍተኛ ደረጃ እያደገ ነው ያለው። ከተሞቻችን እየዘመኑ፣ ፕሮጀክቶቻችን እያለቁ ኢትዮጵያ በኢኮኖሚ እመርታ ከሚያሳዩ በጣት ከሚቆጠሩ ሀገራት ተርታ አንዷ ሆናለች። አጠቃላይ የኢኮኖሚ ጉዞ መስመር እየያዘ ሲሄድ እና ትክክለኛውን track ሲይዝ ብልጽግናን ማረጋገጥ የሚያስብ ሀገር እና ህልም ያላቸው ሰዎች ስብስብ ቀጥለው ሊያስቡበት የሚገባው ጉዳይ ወታደራዊ አቅም ነው። እንደ ኢትዮጵያ ያሉ ሀገራት በኢኮኖሚ እድገት፣ በወታደራዊ አቅም በቅደም ተከተል፣ እኩል እንኳን ባይሆን በቅደም ተከተል አብረው ማደግ ካልቻሉ ኢኮኖሚው በአቅም ማነስ ምክንያት ተመልሶ ሊበላ ይችላል።
ጠቅላይ ሚኒስትሩ ድሮኖቹ ከኦፕሬሽን ስራ በተጨማሪ ለአካባቢ ቅኝትና ለገበያ የሚውሉ መሆኑን አብራርቷል። በአንድ ጊዜ እስከ 3000 ድሮኖች አንዳንድ ፕሮግራሞችን ለማድመቅም እንደሚያገለግሉ ገልጿል። ድሮኖቹ ከዚህ ቀደም በከፍተኛ ወጪ ከውጭ እንደሚገዙ የገለጹት ጠቅላይ ሚኒስትሩ አሁን ላይ ግን በራስ አቅም በሀገር ውስጥ በውስን ቦታ ሳይገደቡ እየተመረቱ መሆኑን ተናግረዋል። የኢትዮጵያን ሕልውናና ሉዓላዊነት የሚገዳደር አደጋ ቢመጣ እንኳን ቴክኖሎጂውን በመጠቀም የጀመርነውን ብልጽግና ለማስቀጠል የምንጠቀምበት መሳሪያ ይሆናልም ሲሉ አጽንኦት ሰጥተው ተናግረዋል።
አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እያመረትን እንገኛለን። እነዚያ ድሮኖች በ swarm መልክ የሚደረጉ ውጊያዎች ካሉ ወደ target ሄደው አሁን ባደጉት ሀገራት እንደምንሰማው የጠላትን ስብስብ ሊያጠፉ ይችላሉ። አንደኛ ያየነው suicide የሚያደርጉ፣ ራሳቸውን አጥፍተው target የሚያጠፉ UAV ዎች ናቸው። የሚሸከሟቸው payload ኦች አሉ። በዛ size የሚወሰን ይሆናል። ሁለተኛ ያየነው ለ surveillance የሚውሉ፣ በእጅ በኪስ ውስጥ የሚገቡ፣ በቦርሳ የሚያዙ፣ አነስ አነስ ያሉ ትናንሽ unit ኦች ታጥቀዋቸው አካባቢያቸውን እየቃኙ የሚሄዱባቸው UAV ዎች ናቸው። እነሱ በጣም important ናቸው ለኦፕሬሽን። እዚህ ያየነው ግን የ commercial ኡ ከዚህ ቀደም አንዴ ለ artificial intelligence እና ለኢንሳ conference show አድርጎ ነበር ታስታውሱ ከሆነ። አሁንም በቅርቡ ለሚኖረን ፕሮግራም ትልቅ show አዘጋጅተዋል። ይህንን show የሚያዘጋጁት እዚህ እያመረቱ ነው። ለ commercial purpose ነው። በአንድ ጊዜ 3000፣ 2000 ምናምን UAV ዎች ማነጋገር የሚያስችል system ነው። በአየር ላይ እነዛ 2000 3000 UAV ዎች ተነስተው ስዕል ይስላሉ፣ ጽሁፍ ይጽፋሉ፣ አንዳንድ ፕሮግራሞች እንዲደምቁ ያደርጋሉ። ይሄንን in-house ማምረት መጀመራችን ብቻ ሳይሆን market የምንፈልግበት ጊዜ ነው። እንግዲህ UAV እዚህ ኢንሳ ይመረታል፣ አየር ኃይል ይመረታል፣ በኒስ ይመረታል። ብዙ ቦታ ነው የምናመርተው። Capacity ያቸው ይለያያል። ከጥቂት ዓመታት በፊት UAV መታጠቅ ሳይሆን መግዛት ፈተና ነበረብን። ገዝተን መጠቀም ከቻልን በኋላ በተለያየ ደረጃ ማምረት የምትችል ሀገር ሆናለች።
ኢትዮጵያ በቴክኖሎጂ አጠቃቀም ረገድ ተስፋ ሰጪ ጅምር እያሳየች ስትሆን ጅምሩ እያደገና እየሰፋ የሚሄድና ከዓለም ሀገራት ጋር ለመወዳደር የሚያስችለንን አቅም የሚፈጥር ነው ብለዋል።
በእርሻ ያመጣነው ውጤት፣ በ mining ያመጣነው ውጤት በእንደዚህ ያለ አቅም ካልተደገፈ፣ ብዙ ባንዳና ባዳ ባለበት ከባቢ ላይ አቅም ወሳኝ ነው። አቅም ከሌለ ማስጠበቅ ያስቸግራል። ይሄ ሁለቱ መስመር እየያዘ ሲሄድ ደግሞ ኢትዮጵያ በጣም በርካታ ባህሎች፣ ታሪክ፣ የሚገርም መልክዓ ምድራዊ ገጽታ ያላት ሀገር ስለሆነች እነሱን ደግሞ በፊልሞቻችን፣ በሙዚቃዎቻችን፣ በቴክኖሎጂም ተደግፈን እያወጣን ኢትዮጵያ ጥንታዊት የሰለጠነች ትልቅ ሀገር ከ130 ሚሊዮን ያላነሰ ሕዝብ ያላት ሀገር፣ በዓለም 10ኛው ትልቁ population ያላት ሀገር፣ ድህነት የማይመጥናት፣ ችግር የማይመጥናት፣ ከትናንሾች ጋር መጫወት የማይመጥናት ሀገር መሆኗን የምናሳይበት መንገድ ስለሚሆን በቴክኖሎጂ ረገድ የተጀመረው አጠቃላይ ስራ በጣም በጣም አስደማሚ፣ ተስፋ ሰጪ፣ በዚህ ፍጥነትና ስፋት ልክ ኢትዮጵያ በልጆቿ እንደዚህ ያለ ስራ ትሰራለች በአጭር ጊዜ ብለን ባንጠብቅም በጣም በጣም በሚያስደንቅ ሁኔታ እየመጣ ያለ ጉዳይ ነው። ይሄ እያደገ እየሰፋ ሲሄድ የምናስበውን የመወዳደር አቅም እንደ ሀገር እንድንገነባ በእጅጉ የሚያስችል ይሆናል።